በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተዘጋጁ የተለያዩ መልእክቶችን የምናደምጥበት መንፈሳዊ የዩቱብ አገልግሎታችን ነው። ምሕረትና ቸርነቱን በረከትና ጸጋውን ከሁላችንም ሳያርቅ ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ ያልተለየን የሁላችን አባት፣ የሁላችን ጌታ፣ የሁላችን አስተዳዳሪ፣ ሁላችንም በመውጣት በመግባታችን በቸርነቱ የሚጠብቀን የሚከልለን፣ እድሜ ለንስሐ ዘመን ለፍስሐ የሰጠን አምላካችን አሁንም ክብርና ምስጋና ለእርሱ ይሁን። ወርሃ ጥር በቅድስት ቤተክርስቲያናችን ሲታሰብ፣ በአጠቃላይ በሀገራችን የካላንደር ቀመር ውስጥም ገብቶ ሲታሰብ ከጋብቻ ከትዳር ጋር የተያያዙ ጉዳዮች የሚነሱበት ነው። በተለይ በጥርና በየካቲት ጋብቻዎች በአብዛኛው ይፈጸማሉ። እንግዲህ እግዚአብሔር አምላካችን ደግሞ በቸርነቱ በጊዜው ጊዜ የሚያስተምረን የተለያዩ ትምህርቶች አሉና እኛም ይህንኑ ምክንያት በማድረግ የተወሰኑ መርሃ ግብሮችን ደግሞ ከዚህ ጋር የተያያዙ ምናልባትም ወደ ጋብቻ ለመሄድ ለሚያስቡ፣ በትዳር ሕይወትም ላሉ ሁሉንም የሚያካትት የሆነ አምላካችን በቸርነቱ የሚያስተምረንን በየዓመቱ እንግዲህ አንዳንድ መርሃ ግብሮች ከዚህ ጋር የተያያዙ የምናደርሳችኋለ። ይህንኑ ደግሞ በተመለከተ ከተለየ ምንጭ ደግሞ ዘንድሮ ስናገኝ እንደዚሁ ወደ እያንዳንዳችን ልቦና አምላካችን እንዲያሳድርልን እየተማጸን ይህንኑ መርሃ ግብራችንን እንከታተላለን። ከሁሉ የሚቀድመው ግን ዓላማ ምንድን ነው? የወደፊት ዓላማን እንዴት ነው መወሰን የምንችለው? በዓላማ መጓዝ ሲባልስ ምን ማለት ነው? የሚሉትን እነዚህን ካስቀደምን በኋላ ትክክለኛ የህይወት ጓደኛን እንዴት መምረጥ እንደሚቻል የሚያጠይቁ የሚያሳስቡ አጠር አጠር ያሉ አንዳንድ መልእክቶችን በማስከተል የምንሰማው የምንከታተለው ይሆናል። እንግዲህ ከዚህ ከዋናው መልእክታችን ማለትም ያው ሁሉም መቼም የእግዚአብሔር ቃልም ቢሆን በተለይም የህይወት ጓደኛ እንዴት መምረጥ እንደሚቻልና የህይወት ጓደኛ ለመምረጥ የሚያስችለው ጊዜ የሚሉ የተለያዩ ርዕሶችን ከማየታችን በፊት ከዓላማ ጋር በተያያዘ መቼም አንድ ሰው ያለ ዓላማ መኖር የለበትም እና የወደፊት ዓላማ እንዴት መወሰን ይቻላል፣ በዓላማ መጓዝ የሚገባ ስለመሆኑ እነዛ ነገሮችን አስቀድመን ማየት እንችላለን። ከሱ በማስቀደም ደግሞ የበለጠ እንደውም ከላይ በመግቢያችን ጥርና የካቲት ወይም ደግሞ የዚህ የጥምቀት ሰሞን በጋብቻ ብዙዎች የሚተሳሰሩበት ነውና መተጫጨት ጋብቻ በሰሙነ ጥምቀት እንዴት ይታያል የሚለዋን አጠር ባለ መልኩ በተለይ ከእንዲሁ ከቆየ መጽሔት ላይ ያገኘነው መልእክት እናደርሳችሁና ወደ ሌሎቹ መልእክቶች እንሄዳለን። መቼም አንዴ ከጀመርን አይቀር ሰብሰብ ሰብሰብ ያሉ የተለያዩ የትምህርት የቅድስት ቤተክርስቲያናችንን ትምህርቶች ለማያያዝ በማሰብ ነው። ቅድስት ቤተክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ጋብቻን መባረኩን ዓለምን ለማስተማር መገለጡን ለማዘከር ከጥር መባቻ እስከ አብይ ጾም መግቢያ ያለውን ዘመን ወይም ወቅት ዘመነ መርዓዊ የሙሽራ ዘመን ስትል ትጠራዋለች። ለመሆኑ ወርሃ ጥር መተጫጨትና ጋብቻ የሚከናወንበት የተመረጠ ጊዜ ለምን ሆነ? ከበዓለ ጥምቀት ጋራስ ምን አገናኘው? እንግዲህ በገጠርም በከተማ የሚታዩ ክንዋኔዎችና ሌሎችም ተዛማጅ ጉዳዮችም አሉ። ወርሃ ጥር የመተጫጨትና የጋብቻ ተመራጭ ጊዜ ለምን ሆነ? በወርሃ ጥር በተለያዩ የሀገራችን ክፍሎች የመተዋወቅ፣ የመተጫጨት፣ በጋብቻ አብሮ ለመኖር መስተጋብሮች የሚከናወንበት ወቅት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ በመምሪያ ኃላፊ ማዕረግ አባል የነበሩት አሁንም አምላካችን በቸርነቱ በረከታቸውን ያሳድርብንና ነፍሳቸውን በቀደሙ አባቶቻችን ማህበር ይደምርልንና ሊቀ ካህናት ክንፈ ገብርኤል አልታዬ በርካታ መጽሐፍት እንደጻፉ በተለይም ስለ ስርዓተ ቤተክርስቲያን በርካታ ትምህርቶች እንዳስተላለፉ መጽሐፍም እንደጻፉ የምናውቃቸው ወርሃ ጥርን ለመተጫጨት ለጋብቻ ተመራጭ የሆነበትን ምክንያት ሲገልጹ ጌታችን ኢየሱስ ክርስቶስ በመርዓዊ ቤተ ክርስቲያን ደግሞ በመርዓት ይመሰላሉ። ለቤተ ክርስቲያናችን ዋናው ባለቤቷ ኢየሱስ ክርስቶስ በመሆኑ መርዓዊሃ ለቤተ ክርስቲያን እየተባለ ይጠራል። ቤተ ክርስቲያናችን ወደ እርሷ የመጡትን ሁሉ ስጋውን በልተው ደሙን ጠጥተው ዘላለማዊ መንግስቱን እንዲወርሱ ታስተምራለች። በተለይ በሕገ እግዚአብሔር ተወስነው ለመኖር ወደ ስርዓቷ የሚመጡ ተጋቢዎችን ጻው ተቀበሉ መርዓዊ ሰማያዊ፣ ሙሽራውን ውጡ ተቀበሉ እያለች በያሬዳዊ ጣዕመ ዜማ ድምጿን ታሰማለች። ይህንንም መሰረት በማድረግ ወርሃ ጥር ለጋብቻ ተስማሚ መሆኑን ገልጻ ወሩንም ዘመነ መርዓዊ በማለት ሰይማ ለምዕመናን ሁሉ ወቅቱ የጋብቻ እንደሆነ ታስተምራለች። ጥምቀት ከመንፈሳዊ በዓልነቱ በተጨማሪ ባህላዊ ገጽታውም የጎላ መሆኑን የአቶ አበባው ይርጋ የጥምቀት በዓል ምንነቱ ማህበራዊ፣ ባህላዊ ማህበረ ባህላዊ አውዶቹና ፋይዳው በሚል ርዕስ የሰሩት ጥናት ያስረዳል። በጥምቀት በዓል ላይ የተቃራኒ ጾታ ፍለጋ ቀድሞም የነበረ እንደሆነ አባቶች ይናገራሉ። በዚህ ዕለት አንዳንድ ሴቶች ለመታጨት፣ አንዳንድ ወንዶችም ለማጨት አቅደው ሎሚ ይዘው ወደ ጥምቀተ ባህሩ ይመጣሉ። ይህንንም ሎሚ በወደዷት ወይም ባማረቻቸው ሴት ላይ ይወረውራሉ። ሴቷም እንደተፈለገች ስለምታውቅ ምላሽ ትሰጣለች ወይም ትነፍጋለች። የኢትዮጵያ ጥናት መጽሔት ገጽ 162 1998-99 ዓ.ም። ወርሃ ጥር ይቅርታ፣ ገበሬው ከግብርና ስራው የሚያርፍበት፣ ዓመቱን ሙሉ የለፋበትን ሰብል ከገለባው ለይቶ ወደ ጎተራው የሚከትበት ወቅት ነው። ከሁሉ በላይ ደግሞ በቃና ዘገሊላ ጌታችን ስለ ጋብቻ ታላቅነት የመሰከረበትና የባረከበት በመሆኑ ይህ ወቅት ለጋብቻ ተመራጭ ሆኗል። ይህንንም ደግሞ ሊቀ ጠበብት ሀረገወይን አገዘ የተባሉ አባታችን ይህን ወቅት ዘመነ አስተርእዮ የመገለጥ ወቅት ብቻ ሳይሆን ገበሬው የሚያርፍበት፣ ወጣት ወንዶችና ሴቶች ተያይተው የሚተጫጩበት፣ የተጫጩትም ጋብቻ የሚፈጽሙበት፣ በአጠቃላይ አንዱ ማህበረሰብ ከሌላው የሚገናኝበት ወቅት ስለሆነ ዘመነ መገናኛም ሊባል ይችላል በማለት ያስረዳሉ። ታዲያ መተጫጨትና ጋብቻን ከበዓለ ጥምቀት ጋር ምን አገናኘው? የጥምቀት በዓል ታቦታቱ ከየማደሪያቸው በመውጣት በጥምቀተ ባህሩ የሚያድሩበትና ሕዝበ ክርስቲያኑን የሚባርኩበት ነው። በዚህ የበዓል ወቅት የሚከናወን መተጫጨትና ጋብቻ ቅድስት ቤተ ክርስቲያን በመልካም ጎኑ ትመለከተዋለች የሚሉት ሊቀ ካህናት ክንፈ ገብርኤል አልታዬ በጥምቀት ማግስት የሚከበረው የቃና ዘገሊላ በዓልና ጥር 12 በየዓመቱ የምናከብረው ማለት ነው፣ የመጽሐፍ ቅዱሱ ታሪክ ትውስታ ከሰርግና ከሰርግ ድግስ ጋር የተያያዘ በመሆኑ ጋብቻውንም ጌታችን ኢየሱስ ክርስቶስ የባረከበት ወቅትም ስለሆነ በረከቱን ለማግኘት አብዛኛዎቹ ጋብቻዎች በዚሁ ጊዜ እንደሚፈጸሙ ያስረዳሉ። በንጽህና ራስን ጠብቆ በስርዓተ ቤተ ክርስቲያን በስጋው ደግሞ የሚደረግ ጋብቻ በበዓለ ጥምቀት ተመራጭ ወቅት መሆኑን የሚያወሱት ሊቀ ካህናት ቤተ ክርስቲያንም የምትደግፈው መሆኑንም ይናገራሉ። በሰሙነ ጥምቀት የሚከናወን መተጫጨትና ጋብቻ ከበዓለ ጥምቀት ጋር የሚያገናኘው ከገበሬው እረፍትና ማህበራዊ ግንኙነቱ ጋር የተሳሰረ መሆኑን የሚያስረዱት ሊቀ ጠበብት ሀረገወይን በወርሃ ጥር በዓለ ጥምቀት፣ ቃና ዘገሊላና አስተርእዮ ማርያምን የመሳሰሉ ታላላቅ በዓላት ተያይቶ ለመተጫጨትና ጋብቻን ለማከናወን ምቹ ጊዜ መሆናቸውን ያስረዳሉ። ይህ ወቅት በገጠሩ ክፍል አዝመራ ተሰብስቦ ጎተራ ገብቶ የሚያበቃበት፣ አንጻራዊ በሆነ መልኩ ጥጋብ የሚሆንበት በመሆኑ ሰርግ ለመደገስም ተዝካር ለማውጣትም አዳዲስ ነገሮችን ለመግዛትም ከኢኮኖሚ አንጻር አመቺ ነው በማለት እንግዲህ ከብዙ በጥቂቱ መተጫጨትና ጋብቻ በዚህ በሰሙነ ጥምቀት ምን እንደሚመስል ገልጸውልናል። እግዚአብሔር አምላካችን አሁንም ለአባቶቻችን የሕይወትን ቃል ያሰማልን። አባታችንም ሊቀ ካህናት ክንፈ ገብርኤል አልታየንም በቀደሙ አባቶቻችን ማህበር አምላካችን በቸርነቱ ይደምርልን። ወደ ሌሎቹ እንግዲህ መሰረታዊ ነጥቦች ወይም ደግሞ ከዛሬ በስፋት እናየዋለን ብለን ወደ አሰብነው መርሃ ግብር ስናመራ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። መዝሙር 126። ይህ ልበ አምላክ የተባለ የቅዱስ ዳዊት አባባል የሰው ልጅ በሚሰራቸው ስራዎችና በሚያልፍባቸው ህይወቶች ውስጥ ሁሉ ፈቃድ እግዚአብሔር መኖር እንዳለበት ያመለክታል። የሰው ልጅ ከሚያልፍባቸው ብዙ የህይወት መስመሮች ውስጥ አንዱና ዋነኛው ጋብቻ ነው። ጋብቻ የተለያየ አይነትና አፈጻጸም አለው። በዚህ መልእክት የምንመለከተው ግን ሃይማኖታዊ ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ቁርባን በስርዓተ ተክሊል የሚፈጸመውን ጋብቻ ነው። ይህም ጋብቻ አስተዋዮች ከእግዚአብሔር ጋር በመስራት የሚገነቡት ቤት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። የፈቃደ እግዚአብሔር ጋብቻ የባዶ ቤት ሙላት፣ የትንሿ ጎጆ ውበት ነውና። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው በቤተ ክርስቲያን ልጅነት ቃለ እግዚአብሔርን ተመግበው በሕግና በስርዓት በእግዚአብሔር ፊት የሚያድጉ ክርስቲያኖች ለተቀደሰ ጋብቻና ለመልካም የትዳር ሕይወት እንዴት መብቃት ይችላሉ? የሕይወት ዓላማንስ እንዴት መወሰን አለባቸው? ትክክለኛ የሕይወት ጓደኛስ እንዴት መምረጥ ይችላሉ? የእጮኝነት ጊዜያቸውና የጋብቻ ሕይወታቸውስ ምን መምሰል አለበት? በእነዚህ ጥያቄዎች ዙሪያ ወደ ጋብቻ ከመሄዳቸው በፊት በቂ ግንዛቤ መጨበጥ ለጋብቻው አይነት፣ ቀጣይ ለሆነው የትዳር ሕይወት፣ ለሚኖራቸው ማህበራዊ ግንኙነትና ለሚወልዷቸው ልጆች ማለትም ለመልካም ትውልድ የሃይማኖት ልጅ ንጹሕ ዜጋ ለማፍራት ከፍተኛ ጠቀሜታ አለው።
በተጨማሪም ጊዜያዊ የወጣትነት ስሜትን አሸንፎ አለመኖር ወጣቱን ለተለያየ በሽታ እንዲዳርግ፣ ከህይወት መስመር እንዲወጣ፣ ለአካላዊና ለአእምሮ ቀውስ፣ ለስነ ልቦና መታወክና ለስነ ምግባር መጉደፍ ችግር እንዲጋለጥ ስለሚያደርገው ከወዲሁ መሆን ያለበትንም እንዲረዳ ማድረግ የወጣትነት ጊዜውን በተገቢው መንገድ እንዲያሳልፍ ያስችለዋል። ይህ በዘመናችን ጎልቶ የሚታይ ወቅታዊ ችግር በመሆኑ በጋብቻ ሕይወት ዙሪያ እንድንነጋገር ጊዜው ራሱ ይጋብዘናል። ቤተ ክርስቲያን ልጆቿ በሃይማኖት እንዲጠበቁ ብቻ ሳይሆን በስርዓቱ እንዲመላለሱ፣ በስጋ ዘመናቸው ራሳቸውን ገዝተው በቅድስናና በንጽህና ሕይወት እንዲኖሩ ትፈልጋለች። ስለዚህ ምንም እንኳ የችግሩ ግዝፈት ሰፊ ጥናትና ወሳኝ መፍትሄ ቢያሻውም በመጠኑም መቅረፍ እንዲቻል ከብዙ በጥቂቱ ከረጅሙ ባጭሩ በሕይወት ጓደኛና በትዳር ዙሪያ መፍትሄ ወይም በትዳር ሕይወት ዙሪያ መፍትሄ ይሆን ዘንድ አንዳንድ ሀሳቦችን ለማየት እንሞክራለን። ክርስቲያን በየትኛውም አቅጣጫ ቢመለከት በሁሉ ቦታ እግዚአብሔርን የሚያይ በእርሱም ደስ የሚለው ነው። የበረሃ አባቶች አባባል ነው። የወደፊት ዓላማን እንዴት መወሰን ይቻላል? ዓላማ ማለት በሰው አይምሮ ውስጥ አንድ ነገር ላይ እደርሳለሁ፣ እንዲህ እሆናለሁ፣ ይህን አገኛለሁ የሚል ሐሳብን ወይም እቅድን መያዝ ማለት ሲሆን ወደፊት ባለ ጊዜ የሚፈጸም ነው። ይልቁንም ዓላማ በሐሳብ ደረጃ አንድን ነገር በአይምሮ ማስቀመጥ ብቻ ሳይሆን በራስ አቅም እውን ማድረግ እንዲቻል ሙሉ ጥረትና ቆራጥነት የሚያስፈልገው ነው። ይህም ዓላማ የስነ ልቦና ሊቃውንት እንደሚናገሩት የሰው ልጅ በተፈጥሮ ከሚኖረው አንድ ነገር አደርጋለሁ ከሚል የውስጥ ዝንባሌ የሚመነጭ ነው። አንድ ሰው በሕይወት ዘመኑ ሊደርስባቸው የሚፈልጋቸው ብዙ የተለያዩ ዓላማዎች ሊኖሩት ይችላሉ። በዚህ መልእክታችን ውስጥ ግን ዓላማ ብለን ትኩረት ሰጥተን የምንመለከተው ከሶስቱ የሕይወት መስመሮች ማለት ከጋብቻ፣ ከድንግልናና ከምንኩስና በአንዱ ለማለፍ አንድ ሰው ራሱን የሚያዘጋጅበትን የሕይወት ምርጫ ነው። ጋብቻ አብዛኛው የሰው ልጅ የሚያልፍበት ሕይወት በመሆኑና ከጋብቻ ጋር በተያያዘ መልኩ ብዙ ችግሮች የሚፈጠሩ ስለሆነ ነጠል አድርገን በተለየ መልክ እንመለከተዋለን። በጋብቻ በኩል ያለው የሕይወት መስመር ትክክለኛ ዓላማን እንዴት ማወቅ እንችላለን? ወደዚህ ጥያቄ መልስ በቀጥታ ከመሄዳችን በፊት ታዲያ ጠቅለል ባለ መልኩ በዓላማ መኖር አስፈላጊ ስለመሆኑ ጥቂት እንበል። በዓላማ መጓዝ የሚገባ ስለመሆኑ፣ አንደኛ፣ ሰው በተፈጥሮ በዓላማ የመጓዝ ዝንባሌ ያለው፣ ይሁን እንጂ ራሱን መመልከት ውስጡን ማዳመጥ ካልቻለ ዓላማ የሌለው ሆኖ ሊገኝ ይችላል። ምግብ፣ ልብስና መጠለያ በዚህ ዓለም በአካል ለመኖር ወሳኝ ፍላጎቶቻችን እንደሆኑ ሁሉ የተስተካከለ የሕይወት መስመር ተከትሎ መኖር እንዲቻል መሟላት ከሚገባቸው ማህበራዊ የስነ ልቦና ፍላጎቶች ውስጥ አንዱ ዓላማ ነው። ሶስቱ አካላዊ ፍላጎቶች ያልተሟሉለት ሰው ለጉስቁልና ኑሮ እንደሚጋለጥ እንዲሁ ያለ ዓላማ የሚጓዝም ሰው አስከፊ ለሆነ የሕይወት ገጽታ ይዳረጋል። ምክንያቱም አንድ ዓላማ ብሎ የወሰነውና ያስቀመጠው ነገር ስለሌለው ራሱ የሚያስበውንም ሰው የሚነግረውን ሲያደርግ የሚያየውንም መከተል ይፈልጋል። ሁሉንም ደግሞ ሆኖ መኖር ስለማይቻል በዓለም ባህር ማዕበል እንደሚያማታው ኩበት ሕይወቱ ተበትኖ ይቀራል። እንዲህ አይነት ሰው በሕይወት መስመር ምርጫ በድንግልና መኖርን ይፈልጋል። በሕግ መወሰንንም ይመርጣል። የምንኩስናውንም ሕይወት ያምረዋል። ይህ ሰው ምናልባት ከሶስቱ በአንደኛው በአግባቡ ላያልፍበት ይችላል። ማለትም ግልጽ ሆኖ ለማይታወቅ ለተዘበራረቀ ሕይወት ይጋለጣል። በአንዱ የሕይወት መስመር ከገባ በኋላ እንኳ በሕግ መወሰን ይሻለኝ ነበር፣ የለም እግዚአብሔርን እያገለገልኩ እንድኖር የምንኩስና ሕይወት መምረጥ ነበረብኝ፣ በፍጹም ከሁሉም ተገልዬ በድንግልና እንዲሁ መኖር ይሻለኝ ነበር የሚል ተስፋ የመቁረጥ በምርጫው ደስተኛ ያለመሆን ስሜት ይታይበታል። ይህም የነፍስ በሽታ የውስጥ ስቃይ ምልክት ነው። በዚህ መልኩ ስንጓዝ በእርግጥ በውስጥ ስሜት ተገፍተን የእግዚአብሔርን ፈቃድን ተደግፈን ትክክለኛውን የሕይወት ዓላማ ሳንይዝ የገባንበት ስለሆነ ትርጉም ለሌለው ኑሮ ጣዕም ለማይገኝበት ሕይወት እንጋለጣለን። ይህም ውሎ እያደር ሰው ከሚያውቀን የሕይወት መድረክ በስተጀርባ ሸፍጠኝነትን ማለት በድብቅ ሌላ ፍላጎታችንን ወደ መፈጸም እናመራለን። በተለያየ ቦታና ጊዜ የሚለዋወጥ ጠባይ ማሳየት የጉስቁልና ሕይወት ጅማሬ ነው። በዓላማ አለመጓዝ ዋዘኛነትን ወይም ተራ ሰውነትንም ያስከትላል። የራሴ ብሎ የሚያስበው አገኛለሁ ብሎ የሚጥርበት አንድም ነገር ስለሌላው ከየትኛውም የሰው ደረጃ ሊመደብ የማይችል ተራ ሰው ሆኖ ይቀራል። ይህም የዓለምን ፍርፋሪ ወደ መቃረም የሚያደርስ ለጥፋት መጋለጥ ነው።
ራስ ካሳ ኃይሉ ፍኖተ አእምሮ በሚለው መጽሐፋቸው ዋዘኛነት የሚያስከትለውን ውጤት እንዲህ ብለው ይገልጻሉ። ክፉ ሰው ሲማርና ሲያድግ ሕዝብ የሚያልቅበትን ዓለም የሚጠፋበትን መሳሪያ ይሰራል። ደግ ሰው ሲማርና ሲያድግ የዚህን ዓለም ችግር የሚቀርፍበትን መፍትሄ ይፈልጋል። ዋዘኛ ሲያድግ ግን ዘፋኝ ሆኖ ይቀራል በማለት የራስን የውስጥ ዝንባሌና ራስን በማየት ስለማይደገፍና በውጭ የሚያየው ተጽዕኖ ስለሚፈጥርበት ምድራዊ ከሆነው ነገር ጋር በቀላሉ ይዛመዳል። ስለዚህም የዓለምን ፈቃድ የሚያራምድ የግብር ልጇ ሆኖ ይቀራል። ይህ ከመሆኑ በፊት አንድ ሰው ለራሱ ሕይወት የሚስማማውን፣ ለሰዎች ሕሊና የሚመቸውን፣ እግዚአብሔር የሚወደውን ዓላማ ፈልጎ ሊመርጥ በዚያም ደግሞ ሊመራ ይገባዋል። በተጨማሪም ዓላማውን በተገቢው መልክ መቅረጽና በተፈለገበት ጊዜ ተጨባጭ መሆን እንዲችል በፈቃደ እግዚአብሔር ላይ የተመሰረተ መሆን አለበት። ምክንያቱም ዓላማ ወደፊት ባለ ጊዜ ማለት በቀናት፣ በወራት ወይም በዓመታት ውስጥ እንዲፈጸም የታቀደ ነውና። ሰው ግን ወደፊት የሚሆነውን የማያውቅ እስካለበት ሰዓት ድረስ የተገደበ ነው። ታላቁ የመነኮሳት አባት አባ እንጦንዮስ ሕይወታችን በተፈጥሮ ያልተረጋገጠና በየዕለቱ በእግዚአብሔር ቸርነት የሚታደስልን ነው በማለት እንደገለጸው ስለ ነገ እና ከዚያ በኋላ ስላሉት ጊዜያት በተስፋ ከመጠበቅ ውጪ እንኳን ስለምናደርገው ነገር ቀርቶ ስለ ራሳችን መኖርም ሆነ አለመኖር እርግጠኛ አይደለንም። ነገር ግን በፈቃደ እግዚአብሔር ስንመራ ባልደረስንበት በነገ ውስጥ እንኖራለን። እግዚአብሔር በዘመናት ሁሉ ስለሚኖር እርሱን ተደግፈን በፊታችን ያሉትን ዘመናት እናያለን። እግዚአብሔር ቢፈቅድ እንዲህና እንዲህ እናደርጋለን ብለን ስለምንነሳ ወዳሰብንበት እንደርሳለን፣ የተመኘነውንም ሁሉ እናገኛለን። ስለዚህ ነቢዩ ሙሴ በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ መንገድህን እባክህ አሳየኝ በማለት እንደለመነ ዘዳግም 33 እንድንጓዝበት እግዚአብሔር አስቀድሞ ያዘጋጀልንን የሕይወት መንገድ እንዲያሳውቀን ሁሉም ማድረግ የሚቻለውን አምላክ ልንለምን ይገባናል። ስለዚህ ለአንድ ሰው ስጋዊ ሕይወት መጠበቅ፣ የስነ ልቦና ፍላጎት መሟላትና የመንፈሳዊ ሕይወት እርካታ ማግኘት በዓላማ መጓዝ ወሳኝነት ያለው መሆኑን ተገንዝበን በሕይወታችን ተግባራዊ ልናደርገው ይገባናል። ሌላው ነጥብ ትክክለኛውን ዓላማ እንዴት ማወቅ ይቻላል የሚለው ነው። አንድ ሰው ራሱን ብቻ የሚወክለው የሚያምንበትና የሚስማማውን የሕይወት መንገድ ሊያውቅ ይገባዋል። ይህን ለማወቅ የሚያስችሉት ሁለት ዋና ዋና መንገዶች የሚከተሉት ናቸው። አንደኛ፣ ወደ ራስ ማንነት መመለስ። በቅድሚያ አንድ ሰው እንዲህ መሆን ወይም ይህን ማድረግ አለብኝ ብሎ ከማቀዱ በፊት የተከፋፈለ ልብን አንድ ማድረግ፣ የተበታተነ ሕሊናን መሰብሰብ ይኖርበታል። ይህም ማለት ሩቅ የሚያስብ አይምሮን ወደ ዛሬ ማምጣት፣ ሌላ ቦታ የሄደውን ልብ ያለበትን ቦታ እንዲመለከት ማድረግ ማለት ነው። በአጠቃላይ ዛሬ በተቀመጠበት ቦታ ያለውን የራሱን ማንነት መመልከት መቻል ይኖርበታል። ጳውሎስ ኤቭዶኪሞቭ የተባለው ጸሐፊ አሁን እያለፍክ ያለህበት ሰዓት፣ ባለህበት ቦታ ያገኘኸው ሰው፣ ባለህበት አፍታ የምትሰራው ስራ፣ እነዚህ ሁልጊዜ በሕይወት ሁሉ እጅግ ጠቃሚ ናቸው በማለት የራስ ነባራዊ ማንነትን ማወቅ አስፈላጊነቱን ይገልጻል። ወደማይታወቀው ለመድረስ ከሚታወቀው መነሳት የተለያዩ ውጤታማ የሆኑ ሰዎች የዘወትር አስተያየት ነው። ሰው ማንነቱን ዘንግቶ ዕድሜው፣ የትምህርት ደረጃው፣ የኢኮኖሚ አቅሙ፣ ተሰጥኦው ወይም የውስጥ ዝንባሌው የማይፈቅድለትን ማድረግ ሲጀምር ሕይወቱ ራስን ያለማወቅ ጉዞ ይሆንበታል። ይህም በሕይወት ምርጫው ደስተኛ እንዲሆን አያደርገውም። ቁጣ፣ ብስጭት፣ ተስፋ መቁረጥ፣ የአመለካከት መዛባት በሕይወቱ የሚታዩ ጠባዮች ሆነው ይገኛሉ። ይህ እንዳይሆን በዓለም ከሚታየው ውጣ ውረድ ራስን ነጠል አድርጎ በማውጣት ወደ ልቡ ገባ እንደተባለው የጠፋው ልጅ በሉቃስ ወንጌል ምዕራፍ 15 እንደምናነበው ወደ ራስ ማንነት መመለስ ይገባል። ይህም ራስን ፈልጎ ማግኘት ትልቁ አዋቂነት ነው። አባ አንጦኒዮስም ነፍስ በተፈጥሮ ባህሪዋ ስትገኝ በንጽህና ትኖራለች፣ እንደ ተሰራን ሆነን ብንገኝ በጽድቅ እንገኛለን በማለት ወደ ራስ የተፈጥሮ ማንነት መመለስ የንጽህናና የቅድስና ሕይወት ጅማሬ መሆኑን ጀምረው ወይም ደግሞ ጨምረው ተናግረዋል።
ስለዚህ ውስጣችን ሳይቀበላቸው በመጓጓት ብቻ በምኞት ተነድተን የተሸከምናቸውን ትርጉም የለሽ ባዶ ተስፋዎችን ከአይምሯችን ማራገፍ ይኖርብናል። የአይምሮ መለወጥ በሃይማኖት መንገድ በክርስትና ጉዞ ውስጥ በራስ ያሰላለፍ መስመር መግባት ነው። ይህም የሕይወትን መድረሻ የራስን ዓላማ ያሳውቃል። ሌላው ስጦታን መደገፍ ነው። ትክክለኛውን ዓላማ እንዴት ማወቅ ይቻላል ለሚለው ወደ ራስ መመለስ በስጋዊ ምኞት ተዳፍኖ የነበረውን የመንፈስ ቅዱስ ስጦታ ይገልጣል። ቅዱስ ያዕቆብ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው በማለት እንደገለጸው ያዕቆብ ምዕራፍ 1 ቁጥር 17 እያንዳንዱ ሰው በልጅነት ጥምቀት ጊዜ የተሰጠው የመንፈስ ቅዱስ ሀብት አለው። ይህም ከሃይማኖት ውጪ የሆኑ ጸሐፊዎች የራስ ፍላጎት፣ የውስጥ ዝንባሌ በማለት የሚጠሩት ነው። ስለዚህ ሰው የመንፈስ ቅዱስን ስጦታ የራስን ሀብት በማወቅ ሊደገፍበት ይገባል። የሰውን ሀብት ግን የሚመኝና የሚለምን መሆን የለበትም። ምንም እንኳ መልካም ነገርን ብንመኝም ሀብታችን ካልሆነ የሚጎዳን እንጂ የሚጠቅመን አይደለም። ይልቁንም እኛ ለምነን ከምንቀበለው ስጦታ ይልቅ እግዚአብሔር ፈቅዶ አስቀድሞ የሰጠን ስጦታ ይበልጣልና በራሳችን ሀብት ስንደገፍ በፈቃድ እግዚአብሔር እየተመራን ነው ማለት ነው። ስጦታችንን አውቀን በሃይማኖትና በምግባር ጸንተን ስንኖር በሂደት ከሶስቱ ወደ አንዱ የህይወት መስመር የሚያመራ የውስጥ ስሜት ዝንባሌያችንን እያወቅናቸው እንመጣለን። የስጋ ፈቃድ ስሜት ገፍቶ የመሰማት ሁኔታ መኖር፣ የህይወት ጓደኛ እንዲኖር መመኘት፣ በትዳር ህይወት መኖርን መፈለግ፣ ልጅ እንዲኖር መሻት፣ ቤተሰባዊ ህይወትን መናፈቅ፣ እንዲሁም የምንኩስናና የድንግልና ህይወት ከብዶ መታየትና ህሊና የማይቀበለው ሆኖ መገኘት የህይወት ምርጫን በህግ ወደ መወሰን የሚያመሩ ምልክቶች ናቸው። ይህም የራስን ስሜት በማዳመጥ የህይወት መስመራችንን እንድንመለከት የሚያስችለን ነው። የውስጥ ዝንባሌያችንን ተደግፈን መጓዝ ስንጀምር በእግዚአብሔር ፈቃድ መገኘታችን ለመንፈስ ቅዱስ ስጦታ ምላሽ መስጠታችን ነው። ይህም በመንገዳችን ሁሉ እግዚአብሔር ከእኛ ጋር እንዲሆን እንዲረዳንም የሚያስችል የመታዘዝና ራስን የማቅረብ መልስ ነው። ቅዱስ መቃርዮስ በስብከቱ ያለ እግዚአብሔር ጸጋ ምንም ማድረግ አንችልም፣ እግዚአብሔርም በፈቃደኝነት ካልቀረብንለት ምንም ማድረግ አይችልም በማለት እግዚአብሔር እንዲያግዘን የእርሱ የመሆን ፈቃደኝነታችን እንደሚወስነው ይናገራል። በዚህ መልክ የምናቀደው የህይወት ምርጫ ፈቃደ እግዚአብሔር መሆኑን በውስጥ ደስተኛ በመሆንና በነገሮች ሁሉ እርካታ በማግኘት ይታወቃል። ስለዚህ የመንፈስ ቅዱስ ሀብታችን የሆነውን አምላካዊ ስጦታ አውቀንና ድጋፍ በማድረግ የህይወት ዓላማ ምርጫችንን ልንመሰርት ይገባል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ በተለይም ዓላማን ይዘን መኖር እንደሚገባን፣ የወደፊት ዓላማ እንዴት መወሰን እንደሚቻል፣ በዓላማ መጓዝ የሚገባን ስለመሆኑና ትክክለኛ ዓላማን ለመወሰን ደግሞ ወደ ራስ ማንነት መመለስና ስጦታን መደገፍ የሚሉትን ነጥቦች አምላካችን አስተምሮናል። በቀጣዩና ምናልባትም ለተወሰኑ ጊዜያት በተከታታይ ለማየት የምንሞክረው ደግሞ ትክክለኛ የህይወት ጓደኛን እንዴት መምረጥ ይቻላል? የህይወት ጓደኛ ለመምረጥ የሚያስችለው ጊዜ ምንድን ነው? የህይወት ጓደኛን ለመምረጥ ግፊት የሚያደርጉ ነገሮችስ ምንድን ናቸው? የሚሉትና ተያያዥ ጉዳዮችን የምህረት፣ የቸርነት፣ የይቅርታ፣ የበረከት ባለቤት ቸሩ መድኃኔዓለም እባክህን በዓላማ አንተ በፈቀድከው መንገድ ምራን፣ ህይወታችን አንተ ምራልን እያልን ፈቃዳችን ወስዶልን የእሱን ፈቃድ እንድንፈጽም የምንጠይቀው አምላካችን በቸርነቱና በምሕረቱ እሱ በፈቀደልን መንገድ የሚያስተምረንን እንከታተላለን። አሁንም የምህረት ጌታ ቸሩ መድኃኔዓለም ይህን የሰማነውን በልባችን ጽላት ይጻፍልን፣ የይቅርታውን ስራ ለሁላችንም ያብዛልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የዛሬው መልእክት ሐመር ጥር 2004 ዓ.ም እና የክርስቲያናዊ ህይወት በሚል የተዘጋጀች ወደ ትክክለኛ የትዳር ህይወት እንዴት መድረስ ይቻላል በሚል ተጽፎ ከነበረው መጽሐፍ ደግሞ ያገኘነውን ነው ወደ እናንተ ያመጣ ነው። እንቀጥላለን በክፍል 2። እግዚአብሔር አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለበረከት ያድርግልን። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ ክርስቶስም በስጋ ስለኛ መከራ ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ በስጋ መከራን የተቀበለ ኃጢአትን ትቷልና እንዳለ አሁንም አምላካችን በቀረው ዘመናችን እንደ እርሱ ፈቃድ እንድንመላለስ የእሱን ፈቃድ እየፈጸምን የምንኖርበትን ማስተዋል ጥበቡ እንዲያድለን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን።
የቀጠሮ ሰዎች ይበለን። ማህደረ ተዋህዶን ለሚያደምጡ ሁሉ እንግዲህ ማዳረስ እንዳትረሱብን ከወዲሁ ባጭሩ ይህን መልእክት ወደ እናንተ ለመጠቆም እንወዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሕዝባችንና ሀገራችን መድኃኔዓለም ከዓይነ ሞት ይሰውርልን፣ ደጉን መልካሙን ጊዜ ያቅርብልን። የሰው መጨረሻውም ደግሞ ሲያምር ነውና የምህረት ጌታ የቃሉ ባለቤት በይቅርታው የሁላችንን መጨረሻ በቸርነቱ ያሳምርልን። አሜን።